ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው። እንዴት ናችሁልኝ? እኔ ከሁሉ ሰላም። ዛሬ ይዤላችሁ የመጣሁት የሳንዱሽ አይነቶች አሰራር ነው ማለት ነው። በጣም ቀላል ጣፋጭ የሆኑ ሳንዱሽ፣ የተለያዩ ሳንዱሾች አብረን እንሰራለን። እስኪ ወደ አሰራሩ እንሄዳለን ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም የምታበረታቱኝ ቤተሰቦች አስተያየት ካላችሁ በ comment ስር አስቀምጡልኝ። የተለያየ ያው ፍጡር በረመዳን ፍጡር ላይ የተለያየ ነገር ይሰራል። ሸምቡሳ ብቻ እንደማይሰራ ሁላችሁም ታውቃላችሁ፣ የመዳም ቅመሞች ማለት ነው። የዛሬ ፍጡሬ ደግሞ ለየት ያለ ምን አለበት ሳንዱሾች፣ ሁለት አይነት የሳንዱሽ አሰራሮች አሉ። ሳንዱሹ አንድ ነው ግን ማለት ዶሮውን በፈለጋችሁ color ትሰራላችሁ። አሁን ወደ አሰራሩ እንሂድ። እዚህ ጋር የታጠበ صدر የዶሮ ስጋ አለኝ፣ የታጠበ ውሃው የጠነፈፈ። እዚህ ጋር እንደምታዩት ሶስት አይነት የቃሪያ ፍልፍል ሮሚ አለኝ፣ ሽንኩርት አለኝ፣ جزر ወይ ካሮት አለኝ ማለት ነው። ግብአቶቹ እነዚህ ናቸው። አሁን ወደ አሰራሩ እንሄዳለን። እንዴት እንደምንጨምር እንዴት እንደምናደርግ አብረን እናያለን ማለት ነው። በጣም ቀላል ነው፣ እንዲሁም በጣም ጣፋጭ ነው፣ ቆንጆ ነው። እስኪ አብረን እናያለን ማለት ነው። ሌላ ምንም አይነት ግብአት የለውም ከነዚህ ውጭ ማለት ነው። ግብአቶቹ ያው እነዚህ ናቸው። ሽንኩርት እንትኑ ታውቁታላችሁ ብዬ አስባለሁ። ቃሪያው ማለት ነው ይሄ ነው ማለት ነው። የትላልቁ ቃሪያ ፍልፍል ሮሚ የምታውቁት ነው። ኢትዮጵያ ላይ የፈረንጅ ቃሪያ መሰለኝ የሚባለው ይሄ ማለት ነው። የሶስት አይነት color ስለማያቃጥል እነዚህ የጨመርኩኝ ከትፌ። አሁን መጥበሻችንን እንጥዳለን። እንዳያችሁት ስጋችንም ታጥቧል። ስጋችንም አሪፍ ሆኗል። አንዱ ደግሞ ይሄ ነው የምሰራው ሳንዱሽ ማለት ነው። ከዚህ ነው፣ ይሄን ታውቁታላችሁ ብዬ አስባለሁ። አንዱ ከዚህ ነው፣ አንዱ ደግሞ ሌላ ነው። በተለያየ ቤት ውስጥም አጂናውን መስራት ትችላላችሁ። ይህንን ግን አጂናው የተዘጋጀ ነው የገዛሁት ቂጣውን ማለት ነው። አሁን ድስት ሳህናችንን መጥበሻችንን ጥደናል። ዘይታችንን እንጨምራለን። ሽንኩርታችንን እንጨምራለን። ሽንኩርቴ ብቻ አይደለም ስላልተመቸኝ ነው ቁጭ አድርጌ ጨምራለሁ ማለት ነው። ያው በአንድ እጅ መስራት በጣም ነው የሚከብደው ለኔ። አሁን የሽንኩርቴ እየበሰለ ነው እንደምታዩት። ስጋዬን ጨምሬያለሁ። ሽንኩርቱ ትንሽ እንትን ካለ በኋላ በደንብ መብሰል የለበትም፣ አብሮ ለብ ለብ ስለሆነ ያው ስጋውም አይቆይም ታውቃላችሁ፣ የዶሮ ስጋ። ለዛ አንድ ላይ ነው የምጨማምሩት ሁሉንም ነገሮች ማለት ነው። አሁን እዚህ ጋር ይሄንን ጨምሬያለሁ። ቲማቲም አይደለም ይሄ ቃሪያ ነው ቀዩ ማለት ነው። ቲማቲም እንዳይመስላችሁ ኢትዮጵያዊ color ነው፣ አረንጓዴ፣ ቢጫ ሰንደቅ ዓላማችን ነው። አሁን እናማስላለን። አይ አንድ እጅ ያው ማስዬ መጥቻለሁ ማለት ነው። ይሄን ይመስላል። አደበላልቄዋለሁ። ይብሰል ራሱ ውሃ ይተፋል። ውሃ ምናምን አያስፈልገውም፣ ምንም አያስፈልገውም። سيتا شوية قصري لي صوت عشان بسجل. በዚህ መልክ እየበሰለ ነው። فلفل أسود፣ ከሙን፣ የሚያስፈልገውን ግብአት ማጂ፣ በቃ አለቀ ደቀቀ ማለት ነው። ይሄ ደግሞ ነጭ ሽንኩርት ደረቁ ማለት ነው። እርጥቡንም ማድረግ ትችላላችሁ። እኔ ግን ደረቁን ነው የተጠቀምኩት። ከሙን፣ ቅመሞቹ እነዚህ ናቸው። እናማስላለን። ጨው ትንሽ እንጨምራለን፣ ማጂ ስላለው ማጂ በራሱ ጨው ስለሆነ ማለት ነው። ይሄን በመሰለ መልኩ እንሰራለን፣ እናዘጋጃለን። እንዲሁም አሁን በስሏል ስለጨረስኩኝ ይሄ የበቆሎ ንፍሮ ወይ ደግሞ ዜዶራ የሚሉት ማለት ነው። ሰላጣም እንጠቀመዋለን። ይሄንን ደግሞ እጨምራለሁ ትንሽ ማለት ነው። ከበሰለ በኋላ አሁን በስሏል፣ ላወጣ ስለሆነ ነው ይሄን የምጨምርበት ማለት ነው። سيتا قصري لي صوت، قصري صوت عشان نسجل هنا.
هو تسجيل الحين؟
إيه.
شو طالع؟
ጨርሰናል ማለት ነው። ያው ይሄን በመሰለ መልኩ አልቋል። አሁን የቀረኝ ሳንዱሹን መስራት ብቻ ነው ማለት ነው። ጨረስኩኝ። አወጣው አደባልቄ። እሳት አይፈልግም እንትኑ ማለት ነው። በቆሎን ከጨመራችሁ በኋላ ማውጣት ነው መጨረሻ ላይ ስለሆነ አሁን ሳንዱሼን እሰራለሁ። ቅድም ያያችሁት ፓስቲውን ነው፣ እሱን ነው የምሰራው ማለት ነው። እንደዚህ ያደረኩኝ ከዳለው ማለት ነው። ሰርቼ ካወጣው በኋላ ውስጥ ውስጥ እያደረግን جبنة የሃምበርገር جبنة ማድረግ ትችላላችሁ። የተለያየ جبنة። እኔ ግን ይሄን جبنة ቡክ ነው ያደረግኩት። ትንሽዬ ላዩ ላይ جبنة ቡክ ታደርጋላችሁ። አሁን የሰራችሁት ይሄንን በማንኪያ እየወሰዳችሁ እላዩ ላይ ታደርጉና ልክ እንደ ሻምቡሳ ሶስት ማዕዘን አድርጋችሁ ትዘጉታላችሁ ማለት ነው። እንደዚህ እናስቀምጣለን፣ እንጨምራለን። ከዛ መዝጋት ነው ማለት ነው። በራሱ ይጣበቃል እንደዚህ ማለት ነው። ልክ እንደዚህ አድርጋችሁ ሲኒያ ላይ ዘይት ወይ ዝብዳ ትንሽ ትቀባላችሁ እንዳይዝ። ከዛ ፍሮን ነው የምታስገቡት። ከላይ ደግሞ እንትን መቀባት እንዳትረሱ ማለት ነው። ይሄን ይመስላል። በስሎ ወጥቷል እንደምታዩት። ከስር ትለኩሳላችሁ፣ ከዛ ከላይ እንቁላል ትቀባላችሁ ማለት ነው። ስታስገቡ ወደ ፍሮን ስታስገቡ ስጨርሱ ከላይ እንቁላሉ ከለሩን እንዲያሳምርላችሁ ይኸው እንደዚህ ቆንጆ brown color ሆኗል። በጣም ያምራል። ሁለተኛው ደግሞ ያው ክሽናው አንድ ነው። አሁን እንዳያችሁት ነው። ይሄኛው ነው ያው ራሱ ነው ማለት ነው። ተርፎኝ ስለነበረ ነው በዚህ ያደረኩት። ይሄም ልክ እንደዛው ማለት ነው። ከውስጥ ታደርጉና ከላይ እንደዚህ ትደፉበታላችሁ ማለት ነው። جبنة ይደረጋል። جبنة ሞዘሬላ ይሄን የሰራሁት ይሄን ቂጣ ታውቁታላችሁ ማለት ነው። አንዱ ደግሞ ይሄ ነው። በዚህ መልክ ይሄንን ነው። አምስት ፍሬ ያለው ውስጡ ትደራርባላችሁ ማለት ነው እንደዚህ። ከዛ እንቁላል እንደተለመደው ቀብታችሁ ፍሮም ማስገባት ይሄን جبنة ታስገባላችሁ ማለት ነው ከውስጥ። ያው እንደዚህ ነው የምታደርጉት። አንዱን ከስር ታነጥፋላችሁ፣ እላዩ ላይ ዶሮውን ትጨምራላችሁ። ጁብናውን እንዲትነሰንሱና ከዛ ከላይ ደርባችሁ መዝጋት ዝግት አድርጋችሁ ዳርዳሩን ታስይዙ ታጣብቁታላችሁ ማለት ነው። አንድ ላይ ማለት ነው። እንደ ሳንዱሽ ነው ይሄ። ከዛ አራት ማዕዘን ቆርጣችሁ ትበላላችሁ ማለት ነው። አሁን አንድ አምጥቼ ደፋበታለሁ፣ ከላይ ከድነዋለሁ። ጁብናው ይሄ ነው፣ የፒዛ ጁብና ማለት ነው። የተለያየ ጅብና ክራፍትን ማድረግ ትችላላችሁ። የሚመቻችሁን ጁብና ብታደርጉ የተመረጠ ነው፣ የምትወዱትን። አሁን ያው ዘግቼዋለሁ እንደምታዩት። እንቁላሉን እቀባዋለሁ ከላይ፣ ከዛ ፍሩን ይገባል። ይኸው በጣም ብስል ብሎ እንደምታዩት ተነፋፍቶ ይሄን በመሰለ ቆንጆ ሆኖ በስሎልኛል። አሁን አውጥቼ መቆራረጥ ብቻ ነው ማለት ነው የሚቀረኝ። ቆራርጬ በሳህን አደርጋለሁ። በጣም ነው የሚጣፍጥ፣ በጣም ቆንጆ ነው። እንደዚህ እያደረጋችሁ ለመዳማችሁ ስሩ። ስራውን በጣም ቀላል ነው፣ አይከብድም። እየሰራችሁ ብሉ፣ ትወዱታላችሁ። ቤተሰቦቼ እወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህም በመሰለ መልኩ ጨርሰናል ማለት ነው። ይሄ ቅጠል ነገር ያለበት የሚመስለው ሳንዱሹ ነው ማለት ነው። እና በጣም አሪፍ ሆኗል። ደስ የሚል ሆኖ ሰርቼዋለሁ። እየሰራችሁ ብሉ ለመዳሞቻችሁ። የዛሬ ፍጡራችን ይሄን ይመስላል። በተለያየ ቀን የተለያየ ነገሮችን እንቀይራለን። ሸምቡሳ ብቻ አይደለም እኛ የምናቀርበው ማለት ነው። እና ትወዱታላችሁ። የማታውቁ ካላችሁ ስራውም ቀላል ነው። እየሰራችሁ ብሉ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ ቤተሰቦቼ። ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share ማድረግ እንዳትረሱ። በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ።
አስተያየት ካላችሁ comment ስር አስቀምጡልን። የሸምቡሳ አሰራር ደግሞ ከዚህ በፊት የሰራሁት ስላለ ማየት ትችላላችሁ የምትፈልጉ ከሆነ። ያው ዛሬ ሳንዱሾቹን እንዴት እንደምንሰራ በዶሮ ስጋ ነው ያሳየኋችሁ። ክብር በሉልኝ፣ እወዳችኋለሁ። ሰላማችሁ ይብዛልኝ።